የተወደዳችሁ የአልአንደሉስ ቲዩብ አድማጮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አድማጮቻችን፣ እንግዲህ በዛሬው ጥንቅራችን ባለፉት ክፍሎች ውስጥ ያልተብራሩ አንዳንድ ነጥቦችን ለማንሳት ወደድን። በዝግጅቱም እንደምትደሰቱ ተስፋ እናደርጋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ባለፈው ፕሮግራማችን በጃሂልያ ዘመን ስለነበሩ ጣዖት አምላኪያን ጥቂት ነገሮችን ብለናል። ይህን ጉዳይ ተመልሰን ብናየው መልካም ነው። በጃሂልያው ዘመን አረቢያ ውስጥ ይኖሩ የነበሩ ሙሽሪኮች ምንም እንኳ ጣዖት አምላኪያን ቢሆኑም አንድ አላህ መኖሩን ያውቁ እንደነበር አይተናል። አንዱ ፈጣሪ ብለው የሚያምኑትንም አምላካቸውን አላህ ብለው ይጠሩት እንደነበርም ተመልክተናል። ከጣዖቶቻቸው መካከል አላህ ብለው የሚጠሩት አልነበረም። እነዚህ ጣዖት አምላኪያን አላህ ሱብሓነሁ ወተዓላ በየትኛውም ጣዖታት የማይተካ ብቸኛ ፈጣሪያቸው መሆኑን ያውቁ ነበር። አላህም ፈጣሪያቸው መሆኑን የሚያኖራቸውና የሚገላቸውም እሱ መሆኑንም ጭምር ያምኑ ነበር። እዚህ ላይ ታዲያ እነዚህ የአረቢያ ሙሽሪኮች በዚህ ዘመን ሙስሊም ሆነው ሙሽሪክ ከሆኑት ሰዎች ጋር ምን ልዩነት አላቸው የሚል ጥያቄን ማንሳት ያስፈልጋል። አላህ ሱብሓነሁ ወተዓላ ስለ አረቢያ ሙሽሪኮች ቁርአን ውስጥ የተናገረው አለ። እሱን እያደመጥን አሁን ላይ ወልዮችን፣ ሼኾችን ከሚያመልኩት ጋር እናነጻጽራቸው። አላህ ሱብሓነሁ ወተዓላ ቁርአን ውስጥ ስለ አረቢያ ሙሽሪኮች እንዲህ ብሏል። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርዳ ለየቁሉነ አላህ ቁል አፈረአይቱም ማ ተድዑነ ሚን ዱኒላሂ ኢን አራደኒ አላሁ ቢዱሪን ሀል ሁነ ካሺፋቱ ዱሪህ አው አራደኒ ቢረሕመቲን ሀል ሁነ ሙምሲካቱ ረሕመቲህ ቁል ሐስቢየ አላሁ ዐለይሂ የተወከሉል ሙተወኪሉን። አዙመር 38። በሌላም አንቀጽ እንዲሁ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርዳ ለየቁሉነ አላህ ቁል አልሐምዱ ሊላሂ በል አክተሩሁም ላ ያዕለሙን። ሉቅማን 25። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሰማይና ምድርን ማን ነው የፈጠረው ብትሏቸው አላህ ነው ይሏችኋል ይላል። የዓረቢያ ሙሽሪኮች ዛሬ ዓለም ላይ ከምናያቸው ጣዖት አምላኪያን ይለያሉ። ከጣዖቶቻቸው መካከልም አላህ ተብሎ የሚጠራ አልነበረም። እነዚህ የመካ ሙሽሪኮች ስለ ጣዖቶቻቸው ምንነት ሲጠየቁ መልሳቸው የነበረው ወደ አላህ ያቃርቡናል የሚል ነው። ለምሳሌ በዚህ ዘመን እንኳ ህንድ ውስጥ የተለያዩ ጣዖት አምላኪያን አሉ። ከነዚህም መሃል አንዱን ጣዖት አምላኪ ማን ነው የፈጠረ ብንለው ቡድሃ ወይም ክሪሽና ሊለን ይችላል። የአረቢያዎቹ ግን ከዚህ ይለያሉ። ፈጣሪን አሁን እኛ እንደምንጠራው አላህ ብለው ነው የሚጠሩት። አንድ የማይታይ ብቸኛ ፈጣሪ እንዳላቸው ያምኑ ነበር። ነገር ግን ሙስሊሞች አልነበሩም፣ ሙሽሪኮች ናቸው። እነዚህ ሰዎች ታዲያ አንድ ፈጣሪ መኖሩን ያውቁ ነበር። ታዲያ ችግራቸው ምን ነበር የሚለውን ስንመለከት ጣዖታትን ያመልኩ ነበር። ፈጣሪያቸው አላህ መሆኑን እያወቁ ታዲያ ለምንድን ነው ጣዖታትን የሚያመልኩት የሚል ጥያቄም ሊነሳ ይችላል። የዚህን ጥያቄ መልስ ቁርአን ይነግረናል። ሱረቱ ዙሙር ቁጥር 3 ላይ አላህ እንዲህ ይላል፣ አላ ሊላሂ ዲኑል ኻሊስ ወለዚነ እተኸዙ ሚን ዱኒሂ አውሊያአ ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ኢነላሃ የሕኩሙ በይነሁም ፊማ ሁም ፊሂ የኽተሊፉን ኢነላሃ ላ የህዲ መን ሁወ ካዚቡን ከፋር። ወደ አላህ እንዲያቃርቡን ነው የምንገዛቸው እንጂ ለሌላ አይደለም ይላሉ።
የመጨረሻው መዳረሻቸው ግን አላህ ነበር። ጣዖታቱን በእነሱና በአላህ ዘንድ እንደ መረማመጃነት ወይም እንደ አማላጅነት ነበር የሚጠቀሟቸው። ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله قل أتنبئون الله بما لا يعلم في السماوات ولا في الأرض سبحانه وتعالى عما يشركون። ዩኑስ 18። ከአላህ ሌላን ያመልካሉ፣ የሚያመልኩትም ነገር የማይጠቅምና የማይጎዳ ነው። እነሱም ይላሉ እነዚህ አላህ ዘንድ አማላጆቻችን ናቸው። በመጨረሻም አላህ ምን ይላል? ሱብሓነሁ ወተዓላ ዐማ ዩሽሪኩን። እነሱ ከሚያሻርኩት ነገር አላህ የጠራ ነው። በሌላ መረጃም እንዲሁ የአረቢያ ሙሽሪኮች ለምን ጣዖታትን እንደሚያመልኩ ሲጠየቁ እነሱ ወንጀለኞች እንደሆኑና ቅዱሳን እንዳልሆኑ፣ ጣዖታቱ ደግሞ ቅዱሳን ስለሆኑ በእነሱ በኩል ወደ አላህ እንደሚቃረቡ ይናገሩ እንደነበር ይነገራል። በእነሱ እምነት እነዚህ ቅዱሳን የተባሉት ጣዖታት ከፈጣሪ ጋር ያማልዳሉ። ከቅዱሳን ሁሉ ቅዱስ ወደ ሆነው አላህ በእነዚህ ጣዖታት አማካኝነት መቃረብ ይቻላል ብለው ያምናሉ። እዚህ ጋር ልብ ማለት ያለብን ጉዳይ አለ። እነዚህ ሙሽሪኮች አላህን የካዱ አይደሉም፣ ወይም አላህ የለም አይሉም። ላትና ዑዛ ፈጣሪዎች ናቸው አይሉም። እነሱ አላህ የሚሉት የኢብራሂምንና የኢስማኤልን አምላክ ነው። አላህ ሱብሓነሁ ወተዓላ አምላካቸው መሆኑን ያውቃሉ። በዚህ ባለንበት ዘመን ልክ እንደነዚህ ሰዎች የሚያስቡ ሙስሊሞች መኖራቸውን ልብ እንበል። በመካከላቸው ምንም አይነት ልዩነት የለም፣ አንድ አይነት ናቸው። እየተከተሉት ያሉት አስተሳሰብ ቃል በቃል ተመሳሳይ ነው። እኛ ወንጀለኞች ነን፣ ሷሊሖች አይደለንም። እገሌ የሚባለው ወልይ ወይም እገሌ የሚባለው ሼኽ እንዲሁም ነቢይ ከአላህ ጋር ያቃርቡናል የሚል አስተሳሰብ ነው። ምን ላይ ነው ልዩነቱ? በነፃ አእምሮ እንፈትሸው። የት ጋ ነው ልዩነቱ? በላትና በዑዛ ቦታ ሼኽ ወይም ወልይ ከመተካቱ በስተቀር ምንድን ነው ልዩነቱ? ራሳችንን እንጠይቅ። በዘመናችን ሰዎች ሰዎችን ይለምናሉ፣ ከአላህ ጋር አቃርቡን ይላሉ። ለሞቱ ሰዎች ወይም ሼኾች የሚያርዱም አሉ። ይህን የሚያደርጉት ይህ ሼኽ ወይም ወልይ አላህ ዘንድ ትልቅ ቦታ አለው፣ ጉዳያችንን ወደ አላህ ያደርስልናል እያሉ ነው። የሼኽ ወይም ወልይ መቃብር ላይ ጠዋፍ የሚያደርጉና የሚሰግዱም አሉ። ይህ ሁኔታ በዓለም ዙሪያ በሙስሊሙ ዘንድ የሚታይ ጉዳይ ነው። በጃሂልያው ዘመን ከነበሩ አረቦች ድርጊት ጋር ሲነጻጸር ምንም ልዩነት የለውም። እዚህ ጋር ወልይ ወይም ሼኽን ከላት ወይም ከሁበል ወይም ከመናት ጋር እንዴት ታመሳስላላችሁ? እነሱ ጣዖታት ናቸው የሚል ሊኖር ይችላል። ይህን ጥያቄ መመለስ ያስፈልጋል። ይህን ጥያቄ በጥያቄ መመለስ ይቻላል። ለምሳሌ ላት ምንድን ነው? መናት ምንድን ነው ብለን እንጠይቃቸው። በእርግጥ ሙሽሪኮቹ በአማላጅነት የሚጠቀሙበት ከድንጋይ የተሰራ ሐውልት እንደሆነ ይታወቃል። ነገር ግን ምስጢሩ ያለው ላት ማን ነው፣ መናት ማን ነው የሚለው ላይ ነው። በነገራችን ላይ ላት ያለ ምክንያት ዝም ተብሎ የተቀመጠ ድንጋይ አልነበረም። አንድ የተቀደሰ ሰውን ለማስታወስ የተቀመጠ ድንጋይ ነበር። ላት በተለይም የጣኢፍ ሰዎች የሚያመልኩት ጣዖት ነበር። ዋናው ጣዖት መካ ውስጥ የሚመለከው ሁበል ነበር። ሌሎች ብዙ ጣዖታት አሉ። ለምሳሌ ዑዛና መናት የሚባሉ ጣዖታትም ነበሩ። አላት የሚለው ስያሜ የመጣው ከአንድ ግለሰብ በኋላ ነበር። ሰዎች ይህን ሰው ቅዱስ ነበር፣ ደግ ሰው ነበር ብለው ያምናሉ። ይህ ግለሰብ ከተለያዩ ስፍራዎች ወደ ሐጅ ለሚመጡ ሰዎች ሾርባ መሰል ምግብ እያዘጋጀ ይሰጥ ነበር። ሰውየው የበቆሎ ዱቄትን ከውሃ ጋር በመቀላቀል ሾርባ መሰል ነገር ያዘጋጃል። ይህ ዱቄቱን የመቀላቀሉ ሂደት በአረብኛ ለተ የሉቱ የሚሉ ቃላቶችን ይሰጠናል። አላት የሚለው ቃል ደግሞ የዚህን ምግብ ዝግጅት የሚያከናውነውን ሰው የሚያመላክት ነው።
ይህ ግለሰብ ያዘጋጀውን ሾርባ መሰል ምግብ ይዞ መንገድ ላይ በመቆም ለሑጃጆች ያቀርብ ነበር። እናም ሰውየውን አላት ብለው ሰየሙት። ትክክለኛው ስሙ አይደለም፣ ቅጽል ስም ነው። ግለሰቡ በሚሞትበት ጊዜ ይህን ቅዱስ ሰው ለማስታወስ በሚል መቃብሩ ላይ ሐውልት ሰሩለት። ከዚያም ሰዎች እንባረካለን፣ በረካውን ማግኘት እንችላለን በሚል በእጃቸው ሐውልቱን መዳሰስ፣ መነካካት ጀመሩ። ከዚያም ጉዳያቸውን ለሱ መናገር ጀመሩ። በኋላም ወደ አላህም ያቃርበናል በማለት እሱን ራሱን መጠየቅ ጀመሩ ማለት ነው። እነ መናትና ዑዛም ተመሳሳይ ታሪክ ነው ያላቸው። ጣዖታት ሁሉ ከግለሰቦች ጋር የተያያዘ የራሳቸው የሆነ ታሪክና አመጣጥ አላቸው። ሁሉም ማለት ይቻላል ከሆኑ ቅዱሳን ከሚባሉ ሰዎች ታሪክ ጋር የተያያዙ ናቸው። በኢስላም የመቃብር ላይ ሐውልት የተከለከለውም በዚህ ምክንያት ነው። ስለዚህ እንዴት ላትን ከወልይ ጋር አመሳሰላችሁ ቢባል መልሳችን የሚሆነው ላትስ ማን ሆነና ነው? ቅዱስ የሚባል ሰው እንጂ፣ ሷሊሕ የሚባል ሰው እንጂ ይሆናል ማለት ነው መልሳችን። አብዛኛው ሰዎች የሚያሻርኩት ጥሩ ሰዎችን መርጠው ነው። ከአላህ ውጭ አምላክ ተብለው ከተያዙ ሰዎች መካከል መጥፎ ሰዎች የሉም። ለምሳሌ ነቢዩላህ ዒሳ አንዱ ናቸው። መቼም ሸይጣንን ከአላህ ጋር ያቃርበናል ብሎ የሚይዝ ሰው የለም። ስለዚህ የመካ ሙሽሪኮችም ሆኑ የአሁኖቹ ሙሽሪኮች ምንም ልዩነት እንደሌላቸው ነው ከዚህ የምንረዳው። መርየምንም ብንወስድ ሰዎች ወደ አላህ ታማልደናለች በማለት ነው የሚለምኗት፣ የሚያመልኳት። እነዚህ ሰዎች መርየምን ፈጣሪ ናት ብለው አያምኑም። ወልዮችንና ሼኾችንም ያቃርቡናል የሚሉ ሰዎች ከዚህ ተለይተው አይታዩም። ቃል በቃል አንድ አይነት ናቸው። ዒሳን የሚገዙ ሰዎችም በዓለም ላይ ቁጥራቸው ብዙ ነው። ነገር ግን ጥሩ ሰው ስለነበር ከሚገባው በላይ ቦታ ሰጥተውት እስከ መገዛት የደረሱት። ኢስላም አንድን ሰው ከሚገባው በላይ ቦታ መስጠትን አይቀበልም። ነቢዩን ሰለላሁ ዐለይሂ ወሰለምም ቢሆን ከሚገባቸው በላይ ቦታ የምንሰጣቸው ከሆነ እሳቸውን ወደ መጠየቅ ይወስደናል። ከኛ የሚጠበቀው እሳቸውን መከተል ነው። አላህን በቀጥታ መጠየቅና ማምለክ ነው። አላህን የሆነ ነገር መጠየቅ ስንፈልግ በወልይ በኩል፣ በእንትን በኩል፣ በዚህ በኩል፣ በዚያ በኩል የሚባል ነገር የለም። አላህን በቀጥታ መጠየቅ ነው። አላህ ሱብሓነሁ ወተዓላ ጉሮሯችን ስር ከምትገኝ የደም ስር ይበልጥ ለእናንተ ቅርብ ነኝ ይላል። ወለቀድ ኸለቅነል ኢንሳነ ወነዕለሙ ማ ትወስዊሱ ብሂ ነፍሱህ ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ፣ ቃፍ 16። አንድ የአላህ ባሪያ አላህን ማረኝ ሲለው ይምረዋል። ይህንን ጉዳይ አስመልክተው ነቢዩ ሰለላሁ ዐለይሂ ወሰለም አላህ የነገራቸውን ተናግረዋል። አላህ እንዲህ ይላል፣ ባሪያዬ ወንጀል ይሰራል፣ ከኔ ሌላ ወንጀሉን የሚምርለት አምላክ እንደሌለው አውቆ ማረኝ ይለኛል፣ እምረዋለሁ። በድጋሚም ወንጀል ይሰራል፣ እምረዋለሁ በማለት ባሪያው ደጋግሞ ወንጀል እየሰራ ማረኝ እንደሚለውና አላህ ሱብሓነሁ ወተዓላም እንደሚምረው ተናግሯል። አላህ ሱብሓነሁ ወተዓላ እንዲያውም በመጨረሻ ባሪያዬ የፈለገውን ይስራ እስከ ማለት ድረስ ነው የምህረቱን ጥግ የተናገረው። ስለዚህ ምንም ያህል ወንጀለኛ ብንሆን አላህ ሱብሓነሁ ወተዓላን በቀጥታ መለመን ይኖርብናል። ምንም አማላጅ አያስፈልገንም ማለት ነው። ሐዲሱ እንዲህ ይላል። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم فيما يحكي عن ربه تبارك وتعالى قال: أذنب عبدي ذنبا فقال: اللهم اغفر لي ذنبي. فقال الله تبارك وتعالى: أذنب عبدي ذنبا فعلم أن له ربا يغفر الذنب ويأخذ بالذنب، ثم عاد فأذنب فقال أي رب اغفر لي ذنبي، فقال تبارك وتعالى: أذنب عبدي ذنبا فعلم أن له ربا يغفر الذنب ويأخذ بالذنب، ثم عاد فأذنب فقال أي ربي اغفر لي ذنبي، فقال تبارك وتعالى: أذنب عبدي ذنبا فعلم أن له ربا يغفر الذنب ويأخذ بالذنب، قد غفرت لعبدي فليفعل ما شاء. متفق عليه። ከዚህ ሐዲስ የምንረዳው እንግዲህ ባሪያው ምንም ያህል ወንጀል ቢኖርበት ትክክለኛ ተውበትን እስካደረገ ድረስ፣ ወንጀሉ ቢደጋገምም የእውነት ተጸጽቶ ወደ አላህ እስከተመለሰ ድረስ እንደሚምረው ነው። ሼኾችን፣ ዓሊሞችን በተለይም ነቢዩን ሰለላሁ ዐለይሂ ወሰለም የምንወድ ከሆነ እሳቸውን እንደ ትልቅ role model መያዝና መከተል ነው ከኛ የሚጠበቀው። ስለዚህ ወደ አላህ ያቃርቡናል የሚለው አባባል ከጃሂሊ አረቦች ጋር ተመሳሳይ በመሆኑ ሽርክ ነው። እኛ ሙስሊሞች በእኛና በፈጣሪያችን መካከል ምንም ግርዶሽ የለም። በቀጥታ ከፈጣሪያችን ጋር መገናኘት እንችላለን ለማለት ነው። ወደ ነቢዩ ውልደት ከመግባታችን በፊት አላህ ሱብሓነሁ ወተዓላ ለሪሳላው ወይም ነቢዩን ለመላክ ለምን አረቢያን መረጠ ለሚለው ጉዳይ ምሁራን የራሳቸውን ሐሳብ አቅርበዋል። አረቢያ የተመረጠበት የራሱ የሆነ ጥበብ እንዳለውም ይናገራሉ። ከነዚህም ውስጥ አረቢያ በወቅቱ ሁለት ሀያላን ግዛቶች ወይም super power ከሚባሉ አገራት መካከል መገኘቷ በራሱ ጥበብ ነው ይላሉ። በቤዛንታይን እና በፐርዢያ። አረቢያ ከሁለቱ ትላልቅ ኤምፓየሮች ጋር የተገናኘ ነው። ሁለቱም ሀያላኖች ከአረቢያ ጋር በተለያየ አቅጣጫ በድንበር ይገናኛሉ። ነገር ግን የተለያዩ ግዛቶች ናቸው። በመጨረሻ እንግዲህ ከ20 እና ከ30 ዓመታት በኋላ የሆነውን ስንመለከት አረቢያ እነዚህ ታላላቅ የተባሉትን ሁለቱንም ግዛቶች ተቆጣጥሯል። እንበልና አረቢያ ከነዚህ የወቅቱ ሀያላን ሀገራት የቻይናን ያህል ርቆ ቢሆን ኖሮ ለመቆጣጠር አይመችም ነበር ለማለት ነው። ሌላው ጥበብ ደግሞ አረቦች የቅኝ ግዛት ታሪክ አልነበራቸውም የሚል ነው። የቁጡነት ወይም aggressive የሚባል አይነት ባህሪም አልነበራቸውም። ሀያላኑ ላይም አምፀውም አያውቁም፣ በጦርነትም ተገጣጥመው አያውቁም። በወቅቱ ሙስሊሞችና ሮማውያን ወይም ፐርዢያውያን በስልጣኔ አይገናኙም ነበር። ሙስሊሞች ፐርዢያዎችን ለመቆጣጠር ወታደሮችን በላኩ ጊዜ ፐርዢያውያን ሙስሊሞቹ ላይ ተሳልቀው ነበር። አረቦቹ በብዛት ዘላኖችና በረሃ ውስጥ የሚኖሩ በግንባታም ሆነ በ literature የማይታወቁ ህዝቦች ነበሩ። እነዚያ ደግሞ በተቃራኒው። ሁኔታው በአጠቃላይ ለሀያላኑ የማይጠብቁትና አስገራሚ ነበር። ለምሳሌ የፐርዢያው መሪ የሙስሊሙን ጦር ባየ ጊዜ ልክ እንደ ሕፃን ልጅ ነበር ያናገራቸው ይባላል። እብድ ናችሁ እንዴ? እንዴት የእናንተ ጦር እኛን ይወጋል? ወርቅና ብር ነው የምትፈልጉት? እንስጣችሁና ሂዱ አይነት ንግግር ተናግሯቸዋል። ከአረቢያ የሆነ group ሊወጋን መጣ የሚለውን ዜና በጭራሽ ማመንና መቀበል ከብዷቸው ነበር። በንቀት ነው ያዩት። እንዴት በረሃ ውስጥ የሚኖሩ ገጠሬዎች እኛን ይወጋሉ አይነት ስሜት ነበር የተሰማቸው። አእምሯቸው መቀበል አልቻለም፣ ቦታም አልሰጡትም። በወቅቱ የናቁት ይወርሳል አይነት ነገር ነው የተፈጸመው። ምሁራኑ ያነሱት ሌላው ነጥብ ደግሞ በወቅቱ አረቦች የራሳቸው ስልጣኔ አልነበራቸውም። ይህን ስንል ምን ማለታችን ነው? በወቅቱ አረቢያን አንድ የሚያደርግ መንግስት አልነበረም። ከስልጣኔ መስፈርቶች አንዱ የመንግስት መኖር መሆኑ ይታወቃል። Literature፣ art፣ architecture አልነበራቸውም። ይህም ሌላው የሰለጠነ ህዝብ ወይም civilized society መገለጫ ነው። ሌላው መገለጫ በተለይም አገሪቱ ላይ የሚታዩ የግንባታ ውጤቶች ናቸው። በዚያን ወቅት አረቦች ትላልቅ ግንባታዎችን አልሰሩም ነበር። ሮማውያን ወይም ፐርዢያውያንን ስንመለከት ግን እስከ አሁን ድረስ ሊደነቁ የሚችሉ ግንባታዎችን ሰርተዋል። ለምሳሌ ቱርክ ውስጥ የሚገኘውን አያ ሶፊያን ብንወስድ ረሱል ከመወለዳቸው ከ100 ዓመት በፊት የተገነባ ነው። እስካሁን ድረስ ኢስታንቡል ወይም በድሮ አጠራር ኮንስታንቲኖፕል ውስጥ የሚታይ ድንቅ ግንባታ ነው። በወቅቱ ቱርክም በሮማውያን ግዛት ስር ነበረች። የፐርዢያው ቤተ መንግስትም ቢሆን አሁንም አለ። ከቴህራን ወጣ ብሎ የሚገኝና አሁንም የሚጎበኝ ድንቅ ስፍራ ነው። አረቦች በወቅቱ እንዲህ ያሉ ግንባታዎች አልነበሯቸውም። Art ንም ብንመለከት literature አልነበራቸውም። ግጥም ነበራቸው። ነገር ግን ግጥም የ literature አንዱ ክፍል ሲሆን አነስተኛው ክፍል ነው። የተጻፉና የተመዘገቡ ድርሳናት ግን አልነበሯቸውም። ስለዚህ የአረቦችን ክብርና ስልጣኔን ያመጣው ኢስላም ነው ማለት ይቻላል። لقد أنزلنا إليكم كتابا فيه ذكركم أفلا تعقلون፣ አልአንቢያ 10። فيه ذكركم የሚለው ትርጉም أي شرفكم وفخركم وارتفاعكم እንደማለት ነው። የእናንተ ድልና ከፍታ ወይም legacy ቁርአን ውስጥ ነው ያለው ማለት ነው። ምክንያቱም ቁርአን ከመላኩ በፊት አረቦች ስልጣኔ አልነበራቸውም። በዓለም ላይ ከፍ ብለው አይታዩም ነበር። ከኢስላም በኋላ ግን ከሀያላን በላይ ከፍ ብለው አረቦች መታየት ጀመሩ። ነቢዩ ሲላኩና ቁርአን ሲወርድ አረቦች የራሳቸውን የሆነ አንድ ወጥ ስልጣኔን እያዳበሩ መጡ። የራሳቸው ኢስላማዊ መንግስትም መሰረቱ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አረቢያ ውስጥ በመላካቸው አረቡን አንድ አድርገው በመምራት አጠናክረውታል። ምንጊዜም አንድ ማዕከላዊ አመራር የሌለው group ደካማ ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ሮማ ውስጥ ወይም ፐርሺያ ውስጥ ተልከው ቢሆን ኖሮ የኢስላም አካሄድ አሁን የያዘውን ቅርጽ ላይዝ ይችል ነበር። ሮማም ሆነ ፐርዢያ የራሳቸው ስልጣኔ፣ የራሳቸው መንግስትና መዋቅር ነበራቸው። አረቢያ ግን በተቃራኒው። ይህ ክፍተት ደግሞ ረሱል ሰለላሁ ዐለይሂ ወሰለም የራሳቸውን መንግስት ለመመስረትና የራሳቸውን ስርዓት ለመዘርጋት ምቹ ሁኔታዎችን እንደፈጠረላቸው ምሁራኑ ይናገራሉ። ምክንያቱም አረቢያ ውስጥ ራሱን የቻለ ወይም unified የሆነ እሳቸውን የሚያጠቃ መንግስት አልነበረም። አረቦች አንድ ሆነውም አያውቁም። ለመጀመሪያ ጊዜ አንድ የሆኑት በረሱል ምክንያት ነው። አንድ ምሁር ሲናገሩ እንዲያውም በወቅቱ የአረቦቹ ስልጣኔ አልባ መሆን ለነቢዩ ሰለላሁ ዐለይሂ ወሰለም እንደ በረከት ይቆጠራል ነበር ያሉት። ኢስላም መጥቶ የራሱን ስልጣኔ ለማስፋፋት ብዙም ችግር አላጋጠመውም ነው የሚሉት። ስለዚህ ኢስላም አረቢያ ውስጥ ከመጣ በኋላ የራሱ ስልጣኔ ሊኖረው ችሏል። Islamic civilization፣ ኢስላማዊ ስልጣኔ፣ የራሱ የሆነ ቋንቋ ያለው፣ የራሱ literature እና የራሱ script ብሎም የራሱ የሆነ መገበያያ ሳንቲም እና የራሱ የሆነ architectural style ያለው አንድ ትልቅ ስልጣኔ ከኢስላም በኋላ ተመስርቷል። የኋላ ኋላም እነ ኡመያድ፣ አባሲድ፣ አንደሉሲ የሚባሉ ስልጣኔዎች ሁሉም የተፈጠሩት ከዚያ በፊት የነበረው ክፍተትን ተጠቅመው ነው። የረሱል ሰለላሁ ዐለይሂ ወሰለም አረቢያ ውስጥ መላክ ያለው ሌላው ጥቅም ደግሞ መካ አላህ እንዲመለክበት በነቢዩላህ ኢብራሂም እና እስማኤል አማካኝነት የተቋቋመ የመጀመሪያው ቤት ነው። የመጀመሪያው ዓለም አቀፋዊ ሃይማኖትም በነቢዩላህ ኢብራሂም እና እስማኤል አማካኝነት የተተገበረበት ስፍራ ነው።
ረሱልም ይዘውት የመጡት ዓለም አቀፋዊ ሃይማኖት ኢስላም መካ ውስጥ መሰበኩ ሌላው ጥቅም ወይም የአላህ ጥበብ ነው። ለምሳሌ ክርስትና ዓለም አቀፋዊ ሃይማኖት ልንለው አንችልም። ክርስትና የመጣው ለእስራኤል ልጆች ነበርና ሙሳም እንዲሁ ለአይሁዶች ነበር የተላኩት። ረሱል ሰለላሁ ዐለይሂ ወሰለም ግን የተላኩት ለዓለም ሕዝብ ነው። ኢነ አወለ በይት ውዲዐ ሊናሲ ለለዚ ቢበከተ ሙባረከን ወሁደን ሊልዓለሚን፣ አሊ ዕምራን 96። መካ ሰዎች አላህን እንዲገዙበት የተገነባ የመጀመሪያው ቤት ሲሆን የተባረከና ለዓለም ሕዝብ መመሪያም ነው ይላል አላህ። ካዕባ የመጀመሪያው ቤት ነው፣ የሚገኘውም መካ ውስጥ ነው። ስለዚህ ከረሱል መልእክትም ጋር ተገጣጥሟል ማለት ነው። አረቦች ቀደም ሲል ባነሳነው መልኩ እንደ ሌሎች ሀገራት ስልጣኔ ባይኖራቸውም ግን ለረሱል መልእክት የሚመቹ ሌሎች ኳሊቲዎች ግን ነበሯቸው። አረቦች ንጹህ መንፈስ ነበራቸው፣ በፍልስፍና ያልተበረዘና የጸዳ መንፈስ። እናም ቀለል ያሉ ሰዎች ነበሩ። ይህ ደግሞ እውነትን ቶሎ የመቀበልን ባህሪ ያላብሳል። ረሱል ሰለላሁ ዐለይሂ ወሰለም አረቢያ ውስጥ የመላካቸው ሌላው ጥቅም ደግሞ በወቅቱ አረቦች ችግርን መቋቋም የሚችሉ ህዝቦች ነበሩ። በምግብ እጥረት፣ በውሃ እጦትና በመሳሰሉ ችግሮች ብዙ ተፈትነዋል። ይህ ደግሞ በተለይም ጦርነት ላይ ጠቅሟቸዋል። በረሃ ላይ ብዙ መጓዝን ጨምሮ ረሃብና ጥምን የመቋቋም አቅማቸውን አዳብሮላቸዋል። ነቢዩ ከአረብ የመሆናቸው ሌላው ጥቅም ደግሞ አረቦች ብዙ ጥሩ የሚባሉ ባህሪያት ነበሯቸው። አረቦች ጀግኖች ነበሩ። ፍርሃት የሚባል ነገር የማያውቁ ደፋሮች ነበሩ። እንዲሁም በራሳቸው የሚኮሩ ህዝቦች ነበሩ። ለምሳሌ አንድ ሰው ሙስሊም በመሆኑ ኩራት ሊሰማው ይገባል። አረቦችም በወቅቱ በአረብነታቸው የሚኮሩ ጠንካራ ህዝቦች ነበሩ። በወቅቱ አረቦች ታማኝ ህዝቦች ነበሩ፣ ቃል ኪዳን አክባሪና ውሸትን የሚጠሉ። ይህንን ለማሳየት ብዙ ማስረጃ ማቅረብ ይቻላል። አንዱን እንኳ ብናይ በአቡ ሱፊያንና በሄራክሊየስ መካከል የተደረገውን ቃለ ምልልስ ማየት ብቻ በቂ ነው። በዚህ ቃለ ምልልስ አቡ ሱፊያን ለንጉሱ ስለ ነቢዩ ሙሐመድ ለተጠየቀው ጥያቄ ትክክለኛውን መልስ ብቻ ነበር የሰጠው። በመጨረሻ ግን አቡ ሱፊያን እንዲህ ማለቱ ይታወቃል። የራሴ ሰዎች አጠገቤ ባይኖሩ ኖሮ የሆነ ውሸትን ቀጣጥፌ ለንጉሱ ነግረው ነበር። ነገር ግን ህዝቦቼ ውሸታም ይሉኛል በማለት ነው እውነቱን የተናገረው። ምክንያቱም በወቅቱ አቡ ሱፊያን ለረሱል ኃይለኛ ጠላት ነበረ። ከንግግሩም የምንረዳው እንግዲህ አረቦች ዘንድ ውሸት ወይም ውሸታም መባል ምን ያህል እንደሚጠላ ያሳያል። እንደዚያ ባይሆን ኖሮ አቡ ሱፊያን በወቅቱ የረሱል ጠላት ነበረና ስለ ረሱል ጥሩ ነገሮችን ባልተናገረ ነበር። ነቢዩን አዎ በታማኝነቱ የምናውቀው ሰው ነው፣ ከተከበረ ቤተሰብ ነው የተወለደው፣ አዎ ሰዎች አንዴ ካመኑበት እምነቱን አይለቁም የመሳሰሉ ጥሩ ነገሮችን ስለ ረሱል ለንጉሱ ነግሮታል። ስለዚህ ጣዖት አምላኪም ሆኖ ውሸታም መባል ግን ለሱ ትልቅ ውርደት ነበር። ስለዚህ እውነተኝነት፣ ታማኝነት፣ ቃል ኪዳን አክባሪነት የአረቦቹ ባህሪ ነበር ማለት ይቻላል። በተለይም ቃል ኪዳን አክባሪነት የአረቦች መለያ ነበር ማለት ይቻላል። ቃል ከገቡ ይፈጽሙታል። ለዚህም ትልቅ ምሳሌ የሚሆነን የዓብዱል ሙጠሊብ ቃል ኪዳን ነው። አላህ 10 ልጆችን ከሰጠኝ አንዱን ለመስዋዕትነት አቀርባለሁ ባሉት መሰረት አቅርበዋል። ለአላህ ቃል ሲገቡ ግን የሰማቸው አልነበረም። ነገር ግን አብዱል ሙጠሊብ ቃላቸውን አክብረዋል። የኋላ ኋላ ልጁን ከምታርድ 100 ግመሎችን እረድ በተባሉት መሰረት 100 ግመሎችን አርደው ህዝብን አብልተው ልጃቸውን ነፃ አውጥተዋል። ከኢስላም በፊትም ቢሆን አረቦች ቃላቸውን በማክበር ይታወቃሉ። በወቅቱ አረቦች የሚታወቁበት ሌላው ጉዳይ ቢኖር በፈረስ ግልቢያ የሚችላቸው አልነበረም። ሮማዎችም ሆኑ ፋርሶች በወቅቱ በፈረስ ግልቢያ ከአረቢያ ጋር አይወዳደሩም ነበር። ፈረሶቹም ጋላቢዎቹም የአረቦቹ ይበልጡ ነበር። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም የአረቢያ ፈረሶችን አድንቀው ተናግረዋል። የአረቢያ ፈረሶች ያለ ድካም ረጅም ጉዞን በመጓዝ እንዲሁም ጦርነት ላይ በሚያሳዩት ቀልጣፋ እንቅስቃሴ ይታወቁ ነበር። ሌላው ደግሞ የአረብኛ ቋንቋ ጉዳይ ነው። አረብኛ ከሴም ቋንቋዎች አንዱ ሲሆን የሴም ቋንቋዎች ከሌሎች ቋንቋዎች አንጻር ሲቃኙ የመግለጽ አቅማቸው እጅግ ጥልቅ ነው። አንድን ጉዳይ በሰፊው የመግለጽ ኃይል አላቸው። እንዲሁም ለየት ያለ የቃላት ፍሰትን ይጠቀማሉ። ለምሳሌ አንድን ቃል መሰረት በማድረግ ብዙ አይነት ቃላቶችን መስራት ይቻላል። አንድን ቃል በመጠቀም ከ100 እስከ 200 ቃላቶችን ማግኘት ይቻላል። አላህ ሱብሓነሁ ወተዓላ አረቦችን ከመረጠባቸው ከብዙ ምክንያቶች ውስጥ ምሁራኑ ዋናው ምክንያት ብለው ያስቀመጡት ግን የነቢዩላህ ኢብራሂም ዱዓ ነው የሚለው ነው። ነቢዩላህ ኢብራሂም ከልጃቸው ኢስማኤል ጋር በመሆን ካዕባን እየገነቡ ሳሉ ጌታችን ሆይ ከራሳቸው የሆነን መልእክተኛ ላክላቸው በማለት ዱዓ አድርገው ነበር። ረበና ወበዓት ፊህም ረሱለን ሚንሁም የትሉ ዐለይሂም አያቲከ ወዩዓሊሙሁም ልኪታበ ወልሕክማ ወዩዘኪህም ኢነከ አንተል ዐዚዙል ሐኪም። አልበቀራ 129። ከራሳቸው የሆነ ጥበብን የሚያስተምራቸው መጽሐፍን የሚያስተምራቸው መልእክተኛን ላክላቸው በማለት አላህን ለምነው ነበር። ስለዚህ ነቢዩላህ ኢብራሂም ከራሳቸው የሆነ ነቢይ እንዲልክ አላህን ጠይቀውት ነበር ማለት ነው። አላህም ዱዓቸውን ሰምቶ በኢስማኤል በኩል ነቢዩ ሙሐመድን ላከ ማለት ነው። ነቢዩላህ ኢብራሂም በልጃቸው በኢስሐቅ በኩል ነቢዮች እንደሚኖሩ ያውቁ ነበር። ባለቤታቸው ሳራ እርጉዝ በነበረችበት ወቅት ኢስሐቅ ከዚያም ያዕቁብ የሚባሉ ነቢዮች እንደሚወለዱላቸው አላህ ነግሯቸው ነበር። ከነቢዩላህ ኢብራሂም በኋላ የመጡት ነቢዮች በብዛት ከኢስሐቅ ዘር ነበሩ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም በኢስማኤል በኩል ነበር የተገኙት። ስለዚህ ኢብራሂም ከዚህኛውም ልጄ ማለትም ከኢስማኤል ነቢይ ስጠኝ ብለው ዱዓ አድርገው ስለነበር በኢስማኤል በኩል ነቢዩ ተገኝተዋል ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል። አና ዳዕወቱ አቢ ኢብራሂም በማለት ተናግረዋል። እኔ የአባቴ ኢብራሂም ዱዓ ውጤት ነኝ ማለት ነው። በሌላ ሐዲስም እንዲሁ ሰይድና ዒሳ ይመጣል ብሎ ያበሰረው መልካም ዜና እኔ ነኝ በማለት ነቢዩ ተናግረዋል። አነ ቡሽራ ዒሳ ብኒ መርየም በማለት ተናግረዋል። ይህንን ጉዳይ አስመልክቶ በግሪክ ቋንቋ በተጻፈው መጽሐፍ ቅዱስ ውስጥ ነቢዩላህ ዒሳ እኔ ለቀጣዩ ነቢይ ትቻችሁ እሄዳለሁ ማለታቸው ተዘግቦ እንደነበር ምሁራኑ ይናገራሉ። ያው መጽሐፍ ቅዱስ ሲተረጎም በተለያዩ መንገዶች ተተርጉሟልና የአማርኛው ትርጉም ውስጥ ላይኖር ይችላል። ቁርአንም እንደነገረን ነቢዩላህ ዒሳ ኢየሱስ የነቢዩን መምጣት ተናግረው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እኔ በዒሳ የተነገረው መልካም ዜና ነኝ ሲሉ መናገራቸው ይታወቃል። ይህ መልካም ዜና ወይም good news የተባለውን ጉዳይ ክርስቲያኖች gospel ን ለማለት ነው በማለት ትርጉሙን ይቀይሩታል። ስለዚህ ነቢዩ የኢብራሂም ዱዓ ውጤት ሲሆኑ ዒሳ ኢየሱስ መልካም ዜና ብለው የተናገሩት ንግግር ውጤት ናቸው ማለት ነው። አድማጮቻችን እንግዲህ ለዛሬ ያዝንላችሁ ይህንን ነበር። በሌላ ጊዜ በአላህ ፍቃድ በሌላ ዝግጅት ብቅ እንላለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።